ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ የዶክተር ዮናስ ቤተሰቦች፣ ዛሬም እጅግ ጠቃሚና አስተማሪ አንድ ሀሳብ ይዤላችሁ ቀርቤያለሁ። በዛሬው ፕሮግራማችን የምንመለከተው ወንዶችም ሴቶችም ከወሲብ ግንኙነት በኋላ ማድረግ ያለባችሁን በጣም መሰረታዊ የሆኑ አራት ነገሮችን የምነግራችሁ ይሆናል። በአሁን ሰዓት ላይ በርካታ ሴቶች እንዲሁም በርካታ ወንዶች ከወሲብ ግንኙነት በኋላ እነዚህን መሰረታዊ አራት ነገሮች ባለማድረጋቸው የተነሳ የተለያዩ ችግሮች ውስጥ ሲገቡ እየተመለከትን እንገኛለን። በዋናነት ከወሲብ ግንኙነት በኋላ እነዚህን ነገሮች የማታደርጉ ከሆነ ሴቶች ለተለያዩ የብልት ኢንፌክሽኖች የመዳረግ እድላችሁ በጣም ሰፊ ነው። ከዛም ባስ ሲል የሽንት ቧንቧ ኢንፌክሽንን የማስከተል እድሉ በጣም በጣም የጎላ ይሆናል። ከዛም በላይ ደግሞ ይህንን ችግር በጊዜ ሳትቀርፉት የምትቀሩ ከሆነ ለማህፀን በር ካንሰር የመጋለጥ እድላችሁ በጣም ከፍተኛ ነው የሚሆነው። አሁን የምነግራችሁን አራት ነገሮች ከወሲብ ግንኙነት በኋላ ባለማድረጋችሁ የተነሳ ለነዚህ የከፋ ችግሮች የመዳረግ እድላችሁ ሰፊ ነው። ወንዶችም እነዚህን ነገሮች ከግንኙነት በኋላ የማታደርጉ ከሆነ በዋናነት የብልት ያለመቆም ችግርና ተያያዥ የስንፈተ ወሲብ ችግሮችን በራሳችሁ ላይ ታስከትላላችሁ ማለት ነው። ታዲያ ሴቶችም ወንዶችም ከወሲብ ግንኙነት በኋላ ማድረግ ያለባችሁ መሰረታዊ አራት ነገሮች ምንድናቸው? በዝርዝር እናያቸዋለን። አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለሕይወታችሁ ለጤናችሁ ጠቃሚ የሆኑ መረጃዎችን በዚህ ቻናል ላይ ታገኛላችሁ። ይህ አስተማሪ መረጃ ለበርካቶች እንዲደርሱና እንዲማሩበት ራሳቸውንም ከዚህ ነገር እንዲጠብቁበት ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለው። እንደነገርኳችሁ ሁላችሁም ሴቶችም ወንዶችም እነዚህን አራት ነገሮች ከወሲብ ግንኙነት በኋላ ማድረግ ይጠበቅባችኋል። የመጀመሪያው ነገር ምንድን ነው? ይሄ ነገር በዋናነት ሴቶች ላይ የሚታይ ችግር ነው። ሴቶች የወሲብ ግንኙነትን ከፈጸማችሁ በኋላ ብልታችሁን ሽታ ባላቸው ሳሙናዎች መታጠብ የለባችሁም። ይሄ ነገር ከወሲብ ግንኙነት በኋላ ብቻ ሳይሆን ሴቶች እንደ አጠቃላይ ምንጊዜም ቢሆን ብልታችሁ ሽታ ባለበት ሳሙና በፍጹም በፍጹም ልትታጠቡ አይገባም። በተለይ ከወሲብ ግንኙነት በኋላ ከሆነ በቀጥታ ለብልት ኢንፌክሽን የመጋለጥ እድላችሁ በጣም የሰፋ ይሆናል። ምንጊዜም ሴቶች ብልታችሁን ስትታጠቡ በንጹህ ለብ ባለ ውሃ ብቻ ነው ልትታጠቡ የሚገባው። ውሃው ውስጥ ራሱ ምንም ነገር መጨመር የለባችሁ። ምንጊዜም የሴት ልጅ ብልት ንጹህና ጽዱ እንዲሁም ጥሩ ጠረን ያለው እንዲሆን የሚያደርገው ለብ ያለ ውሃ መታጠብ ብቻ ነው። አሁን አሁን በርካታ ሴቶች ብልቴ ጥሩ ጠረን እንዲያመጣልኝ እያላችሁ ሽታ ባላቸው ሳሙናዎች ትታጠባላችሁ። ያ በጣም በጣም አደገኛ ነው። ከዚህ ጋር አያይዤ የምነግራችሁ ሽታ ያለው ሳሙና ብቻ ሳይሆን ተያያዥ የትኛውም ሽታ ያላቸው ነገሮች ወደ ሴት ልጅ ብልት መቅረብ የለባቸውም። ለምሳሌ እንደ ሎሽን፣ ሻምፖ፣ deodorant የመሳሰሉ ሽታ ያላቸው ነገሮች። አንዳንድ ሴቶች እንዳልኳችሁ ብልቴ ጥሩ ጠረን እንዲያመጣ ብልቴ አካባቢ መልካም የሆነ መዓዛ እንዲኖር እያላችሁ ሎሽኖች የምትቀቡ አላችሁ፣ ጥሩ መዓዛ ባላቸው ሻምፖዎች የምትታጠቡ አላችሁ። ባስ ሲልም deodorant የምትቀቡ የምትነፉ ሴቶች አላችሁ። ይሄ ነገር እነዚህ ነገሮች ሽታ እንዲኖራቸው ተብሎ በውስጣቸው የሚጨመር እጅግ በጣም ለሴት ልጅ ብልት አደጋ የሆኑ ኬሚካሎች አሉባቸው። እነዛ ኬሚካሎች ወደ ሴት ልጅ ብልት በሚገቡበት ጊዜ በዋናነት መጀመሪያ የሚያስከትሉት የብልት ኢንፌክሽን ችግር መፍጠር ነው። ይህ የብልት ኢንፌክሽን ችግር ቶሎ ካልተቀረፈ ደግሞ በዛው ተያይዞ ወደ ሽንት ቧንቧ ኢንፌክሽን የማደግና ባስ ሲልም የሴት ልጅ ላይ የሚፈጠር የማህፀን በር ካንሰር ችግርን የማምጣት እድሉ በጣም በጣም ሰፊ ነው። ስለዚህ አንደኛው ሴቶች ምንጊዜም ልብ ብላችሁ ልትከታተሉና ልትቆጣጠሩ የሚገባው ነገር ሽታ ባላቸው የትኛውም ነገር ብልታችሁን መታጠብና ወደ ብልታችሁ አካባቢ መቀባት እንደሌለባችሁ ልታውቁ ይገባል። ሁለተኛው ነገር ደግሞ wipes ነው። እንግዲህ ብዙ ጊዜ ሴቶችም ወንዶችም ከወሲብ ግንኙነት በኋላ ቶሎ ተነስታችሁ መታጠብ እየደከማችሁ እየደበራችሁ ሊሆን ይችላል። Wipes ብልታችሁን የምትጠራርጉ፣ በ wipes ብልታችሁን የምታጸዱ አላችሁ። ይሄም ነገር እጅግ በጣም መጥፎ ችግርን ያመጣል። በዋናነት wipes እንደምታውቁት እርጥበት አለው። ታዲያ wipes ያንን እርጥበት ይዞ ለበርካታ ጊዜ እንዲቆይ ተብሎ በውስጡ የሚጨመር ኬሚካል አለ። ይህ ኬሚካል አሁንም እንዳልኳችሁ ሴት ልጅን ለብልት ኢንፌክሽን የሚያጋልጥ እጅግ በጣም አደገኛ ኬሚካል አለ። ስለዚህ ከወሲብ ግንኙነት በኋላ ምንጊዜም ከብልታችሁ የወጡ ፈሳሾችን ለማጽዳት ለመጠራረግ ብላችሁ wipes መጠቀም የለባችሁም። የ wipes እርጥበት ለሴት ልጅ ብልት በጣም መጥፎ ነው። ምልክቱን ልንገራችሁ። Wipes ተጠቅማችሁ ወይንም ደግሞ ሽታ ባለባቸው ሳሙናዎች ብልታችሁን ከታጠባችሁ ለኢንፌክሽን ተጋላጭ ከሆናችሁ ማሳከክ እንዲሁም ደግሞ ከብልታችሁ መጥፎ ጠረን ያለው ፈሳሽ መውጣት፣ ከዛም ባስ ሲል እንደ ቡግር መሰል ነጠብጣብ ነገሮች ብልታችሁ አካባቢ ማውጣት፣ እንደዚህ አይነት ችግሮችን የሚያሳያችሁ ከሆነ ብልታችሁ ለኢንፌክሽን እየተጋለጠ ስለሆነ በአስቸኳይ ያንን የብልት ኢንፌክሽን ማስወገድና የሐኪም ክትትል አግኝታችሁ ከዚህ ነገር መዳን መቻል አለባችሁ ማለት ነው። ስለዚህ እነዚህን ሁለት መሰረታዊ ነገር መርሳት የለባችሁም። በ wipes ብልታችሁን ማጽዳት የለባችሁም። ለብ ባለ ንጹህ ውሃ ብቻ ብልታችሁን ማጠብ ነው። ሽታ ያላቸውም ነገሮች እንደዛው። ሌላው ሶስተኛ መሰረታዊ ነገር፣ ይሄም ሴቶች ላይ በጣም የሚታይ ችግር ነው። ሴቶች ከወሲብ ግንኙነት በኋላ በጣም ሰውነታችሁን የሚያጣብቁ ልብሶች መልበስ መቻል የለባችሁም። ይሄ ሴቶች ላይም ወንዶች ላይም የሚታይ ነገር ነው። ብዙ ጊዜ ግን ወንዶች ራቁታቸውን ነው በብዛት ከወገብ በላይ ምናልባት ቁምጣ አድርገው ሊተኙ ይችላሉ እንጂ እንደ ሴቶቹ በጣም ሰውነትን የሚያጣብቅ እንደ tight መሰል ነገሮችን አድርጎ የመተኛት ብዙ ወንዶች ላይ የሚታይ ችግር አይደለም። ሴቶች ላይ ግን ይህ ነገር በጣም ይዘወተራል። ይሄ ነገር በጣም መጥፎ ነው። ከወሲብ ግንኙነት በኋላ በጣም ብልታችሁን ሰውነታችሁን የሚያጣብቅ ልብስ ለብሳችሁ የምተኙ ከሆነ በወሲብ ግንኙነት ሰዓት የሰውነታችሁ ቆዳዎች ክፍት ይሆናሉ። ክፍት የሚሆኑበት ምክንያት በላብ መልክ ሰውነታችሁ ውስጥ ያሉትን ቆሻሻዎች ለማስወገድ ሲሉ ነው። ታዲያ እናንተ ሰውነታችሁ ያንን ቆሻሻ ለማስወገድ ብሎ ቆዳውን በሚከፍትበት ጊዜ እናንተ ደግሞ በጣም ሰውነትን የሚያጣብቅ ልብስ በምትለብሱበት ጊዜ ከሰውነታችሁ በላብ መልክ መወገድ የነበረባቸው አላስፈላጊ ነገሮች ሳይወገዱ ይቀራሉ። ይሄ በዋናነት ጊዜያዊ ችግር የሚያመጣው ምንድነው? መጥፎ የቆዳ ጠረን ችግርን ያመጣል። ከወሲብ ግንኙነት በኋላ በላብ መልክ በቆዳችሁ እነዛ አላስፈላጊ ቆሻሻዎች ካልወጡ ቆዳችሁ ላይ በመለጠፍ እጅግ በጣም ቆዳችሁ ከፍቅረኛችሁ ከትዳር አጋራችሁ ጋር ተቃቅፋችሁ በምትተኙበት ሰዓት በጣም መጥፎ የሆነ የብልት ጠረን ያመጣል። ይሄም የሚሆነው በጣም ልብሳችሁን የሚያጣብቅ ልብስ ለብሳችሁ ስትተኙ የሚፈጠር ችግር ነው። ስለዚህ ወንዶችም ሴቶችም ምንጊዜም ከወሲብ ግንኙነት በኋላ ብትችሉ ባለትዳር ከሆናችሁ ራቁታችሁንም ብትተኙ ምንም ችግር የለውም። በጣም ሰውነታችሁ ነፃ ሆኖ ዘና ሆኖ በደንብ አላስፈላጊ ነገሮችን በቆዳችሁ ቀዳዳ ውስጥ የማስወገድ ስራውን በተገቢ መንገድ እንዲሰራ ያደርጋል። ስለዚህ ምንጊዜም ልታውቁ የሚገባው ነገር በጣም ሰውነት የሚያጣብቅ ልብስ ከወሲብ ግንኙነት በኋላ ለብሳችሁ መተኛት የለባችሁም። አራተኛው በጣም መሰረታዊው ነገር ሽንት አለመሽናት ነው። ብዙ ጊዜ ከወሲብ ግንኙነት በኋላ ሽንታችሁን የማትሸኑ ከሆነ እጅግ በጣም መጥፎ ለሆነ ኢንፌክሽን ወንዶችም ሴቶችም ትጋለጣላችሁ። ሽንታችሁን ከወሲብ ግንኙነት በኋላ ምንጊዜም ልትሸኑ ይገባል። አንዳንድ ሰዎች ሽንት ካልመጣብንስ ምን እናድርግ የሚል ጥያቄ ከዚህም በፊት ደርሶ የነበረ። ከወሲብ ግንኙነቱ ቢያንስ አንድ ሰዓት ቀደም ብላችሁ ውሃ መጠጣት መቻል አለባችሁ። በቂ የሆነ ውሃ መጀመሪያ ላይ የምትጠጡ ከሆነ ምንጊዜም ወሲብ ግንኙነቱም ላይ ብርታት ይሰጣችኋል። ከዛም በኋላ ደግሞ ሽንታችሁ እንዲመጣና ሽንት እንድትሸኑ ያደርጋችኋል። ሽንታችሁን በዋናነት መሽናት ያለባችሁ ለምንድን ነው? ወንዶች የዘር ፈሳሻችሁን ከረጫችሁ በኋላ በብልታችሁ ውስጥ የሚቀሩ የዘር ፈሳሽ ነጠብጣቦች አሉ። እነዛ በሽንት መልክ ተጠርገው ካልወጡ ለሽንት ቧንቧ ኢንፌክሽን እንዲሁም ለብልት ኢንፌክሽን የማጋለጥ እድላቸው በጣም ከፍተኛ ነው። ሴቶችም በዛው ልክ የወንዱ የዘር ፈሳሽ ውስጣችሁ የሚረጭ ከሆነ እናንተም ደግሞ በወሲብ ግንኙነት ሰዓት ከብልታችሁ የሚወጡ የተለያዩ ፈሳሾች አሉ። እነዛ ፈሳሾች ከግንኙነቱ በኋላ በደንብ በሽንት መልክ ታጥበው ተጠርገው ካልወጡ በጣም እንዳልኳችሁ ለተለያዩ የኢንፌክሽን አይነቶች የማጋለጥ እድላቸው ሰፊ ነው። ስለዚህ ወንዶችም ሴቶችም ምንጊዜም ከወሲብ ግንኙነት በኋላ ሽንታችሁን በመሽናት ራሳችሁን ከኢንፌክሽን መጠበቅ መቻል አለባችሁ። የተከበራችሁ የዶክተር ዮናስ የዩቲዩብ ቻናል ተከታታዮች፣ በዋናነት እነዚህን አራት ነገሮች ከወሲብ ግንኙነት በኋላ ወንዶችም ሴቶችም በማድረግ ራሳችሁን ከብልት ኢንፌክሽን፣ ከሽንት ቧንቧ ኢንፌክሽን ልትጠብቁ ይገባል ማለት ነው። ይህ አስተማሪና ጠቃሚ መረጃ ከወደዳችሁት ለሌሎችም እንዲደርስና እንዲማሩበት ይህን ቪዲዮ like፣ share በማድረግ እንድታጋሯቸው በክብር እጠይቃችኋለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ብትሆኑ ሁሌም ለሕይወታችሁ ለጤናችሁ ጠቃሚ የሆኑ መረጃዎችን እዚህ ቻናል ላይ ታገኛላችሁ። ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። ልትጠይቁኝ የምትፈልጉት የትኛውም አይነት ጥያቄ ካላችሁ በፌስቡክ page ላይ ዶክተር ዮናስ ብላችሁ በመግባት በ inbox ጥያቄያችሁን ልታደርሱኝ ትችላላችሁ። በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚያው አበቃው። በቀጣይ ቀን ደግሞ በአንድ አስተማሪ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።